እንዴ ሰው መናገር አይችልም እንዴ? የሚያውቀውን መናገር አይችልም እ ምን ማለት ነው? አትተንፈሽ፣ አትናገሪ፣ ለምን ተናገርሽ፣ ለምን ትያለሽ እንደዚህ? So እኔ እኮ የሚዲያ ሰው ነኝ። እኔ social media ሰው ነኝ፣ ወይም ደግሞ የዚህ የተንቢ ቲዩብ ቻናል ባለቤት ነኝ። እኔ ቻናል ባለቤት ስሆን ምንድነው መሰላችሁ፣ ሚዲያዬ ላይ መጠቀም ያለብኝን ሁሉ ተጠቅሜው ተናግሬው ማስተላለፍ ያለብኝ ሁሉ እኔ የሚመስለኝን፣ እኔ ሰው ብሎኝ አርጊ ብሎኝ ሳይሆን እኔ የሚመስለኝን ነገር ላስተላልፍበት ነው ይሄ ሚዲያ የመሰረትኩት። እኔ ማንም ሚዲያ ለምኜ አይደለም የምቀርበው፣ በራሴ ሚዲያ። ስለዚህ እኔ የፈለኩትን መናገር እችላለሁ። የፈለኩትን። እኔ ምን ተናግሬያለሁ? ሲጀምር እኔ ምን ነክቼዋለሁ? የምሬን ነው ብላችሁ እኔ ምን ነክቼዋለሁ? ቆይ ምኑ ተነካ?
እስከ ዛሬ ማለት ነው የሰራችሁ ድራማ፣ እኛ ላይ የሰራችሁ ግፍ ማለት ነው። እዚህ ጋር የሚያው ምንም ሳትሆን ቀለም በእጇ ተቃቅብታ ነሰረኝ አፍንጫዬ ነሰረኝ ወንድሜ ጠፋ ብላ እንደዛ እኛ ላይ ስትጫወቱ ነበረ እናንተ ማለት ነው። አሁንም ጥፋታችሁን ወጥታችሁ ይቅርታ አትጠየቃችሁም ተመልካች ማለት ነው። ይሄ ሁሉ ለእኛ ያለ ንቀት ማለት ነው። የሸገር ልጅ ሳትሆን የሸገር ልጅ ነኝ አለች። ይሄ ሁሉ ለእኛ ውሸት ምን አስፈለገ? እኔ አሁን የምለው ማለት ነው በአጭሩ ውቤ ሙሉ ሁሉ እዛ ያሉ ሁላችሁም ነው እኛ ላይ game የተጫወታችሁት፣ እኛ የዋሻችሁን ማለት ነው። ፈጣሪ ግን የስራችሁን ይስጣችሁ። እኔ አሁን የሚላቸው መልሱልኝ፣ የላኩት ስጦታ ሁሉ መልሱልኝ። አብርሽ ይሄ ቪዲዮ አንተን ከደረሰ ቲቪውንም መልስልኝ፣ የላኩትም ስልክ፣ ለሩታ የላኩትም ወርቅ፣ ሁሉም ስጦታ የላኩት እኔ እንደሚመለስልኝ ፈልጋለሁ። እኛ 100,000 ይሆናል እነሱ ላይ የጨረስኩት። አንዴ ስልክ ስል፣ አንዴ ቲቪ ስል፣ አንዴ ምስል።
ጉድ እኮ ነው ዘንድሮ፣ ማንሰማው ጉድ የለም። ከመቼ ወዲህ ነው ደግሞ ስጦታ የሚመለሰው? ምን አይነቶቹ እንዳው እውነት በግ ማለት አልፈልግም፣ ግን እውነቴን ነው የምላችሁ አንድ ሰው ከሚናገረው ቃላት የእሱን ጭንቅላት መመዘን ስለሚቻል መጥፎ መናገር አልፈልግም፣ ግን እራስሽ ስጪኝ ብሎሽ ነው እንዴ የሰጠሽው? አብራሽ አዋታችሁ ቲቪ ግዙልኝ አላችሁ፣ አዋታችሁ ስልክ ግዙልኝ አላችሁ፣ አዋታችሁ እኔ እንጃ ይሄን አረኩ ይሄን አረኩ እስከ 100,000 ብር ነው የጨረስኩትኝ በዚህ ጉዳይ የምትይው አንቺ ማን አዋጭ ያለሽ? መጀመሪያ የእናትሽን ህይወት change አርገሻል፣ ቀይረሻል። የራስሽን life ቀይረሽ ጨርሰሻል። እሱ አዋጭልኝ ብሎሻል። እኔ እኮ በጣም ነው የምትገርሙኝ፣ በጣም ነው የምትገርሙኝ። በጣም በጣም። እኛ አብርሽን መተቸት ባለብን ነገር ብንተቸው እንኳን እናንተ በስጦታ መልክ ራሳችሁ በእግር በፈረስ የእሱን ቁጥር አስፈላልጋችሁ አምጥታችሁ ስጦታ ሰጡታላችሁ። ከዛ ደግሞ መልሳችሁ ሳይመቻችሁ ሲቀር የሰጠነው ስጦታ ይመለስ። ይሄ በቅርብ ጊዜ የመጣ ፋሽን ነው። By the way በጣም ብዙ ሰዎች ሲቀራረቡ ሲዋደዱ ስጦታ ይሰጣጡና ሲጣሉ ይሄን እቃ ይመልሽ መባባል ማለት ነው። በጣም ነውር ነው። ስጦታ ስጦታ ነው። ስጦታ ደግሞ ሰው ለምኖ ወይም ጠይቆ አይደለም የሚሰጠው። ማንኛውም ሰው በፍላጎቱ ነው የሚሰጠው። አንቺ በፍላጎትሽ 100,000 ብር የሚያክል ነገር አዋተሽ ከልጆች ጋር group ፈጥረሽ ቲቪ ገዝተሻል፣ ስልክ ልከሽለታል፣ አዋታችሁ ገዝታችኋል። እንደዛ ነው እንግዲህ ወሬያችሁ የነበረው ማለት ነው። እና ይሄ ደግሞ እሱን አይመለከተውም፣ አብርሽን አይመለከተውም። ምክንያቱም አንቺ ፈልገሽ ነው ያረግሽው፣ ለማሽቃበጥ ብለሽ፣ ለመወደድ ብለሽ፣ ለመታየት ብለሽ በቃ ይሆናል አይደለ? እንዳው ቁልት አርጎሽ ነው እንጂ መቼም ሰው የሆነ ሰው፣ ስደት ያለ ሰው፣ መዳን ቤት የሚጠገረር ሰው፣ ላቡን ጉልበቱን ጠብ የሚያደርግ ሰው አይደለም 100,000 ብር እሱ ጋር 1,000 ብር ያለ አግባብ መውጣት የለበትም። ዋጋ አላት። ለቤተሰቦቼ okay ይደረጋል ቤተሰብ፣ ምክንያቱም ያው አህያ በወለደው ያርፋል፣ ሰው ልጅ ደግሞ በወለደው ልጅ ያርፋል እንደሚባለው ማለት ነው። ግን አንቺ ለናብርሽ ከዚህ ይህን ገዝቼ ቲቪ አዋጥቼ ገዝቼ ለመዋጮ ብር ሰጥቼ ትያለሽ። አሁን እሱ ጠይቆሻል? ስልክ ቁጥሩን እኮ እንዴት እንደምታገኙ፣ እንዴት እንደምትፈልጉ፣ እንዴት እንደምታረጉ እኮ እኛ እናውቃለን። ጠይቆሻል? እቃ የለኝም አሟይልኝ ብሎሻል? አላለሽም። የፈለገ ቢሆን እኛ ውሸታችሁን ትንሽ ስሩ፣ ግን ውሸቱ ግን ቀንሱት፣ over up ሆኗል ነው እንጂ ያልነው። በዚህ ደረጃ ወጥታችሁ እቃ መልስ የስጦታ እኛ የሰጠንክ እንደዚህ ተይ እንጂ ባናትሽ ተተከይ ዱቄት። መጀመሪያ አታስቢም ነበረ ከመስጠትሽ በፊት? አሁን ወጥተሽ ያዙ ይልቀቁኝ ከምትይ በጣም ነው እኮ የምትገርሙት። የምሬን እኮ ነው። በጣም በጣም ነው የምትገርሙት እናንተ። ቆይ ምንም ሀሳብ የለባችሁም እንዴ? ምንም የምታስቡት ነገር የለም? ምንም በህይወታችሁ የሆነ ለውጥ ለማየት ምንም እንኳን ባይኖራችሁ የሆነ እንዲህ በሆኑ እንኳን ብላችሁ የምትመኙት ነገር የለም እንዴ?
እንዴ? ሌሊቱ ሙሉ ቲክቶክ ላይ ናችሁ፣ ሌሊቱ ሙሉ ዩቱብ ላይ ናችሁ። ስታወሩ ነው የምታድሩት፣ ስትሰዳደቡ ነው የምታድሩት። ኧረ ተው guys፣ ኧረ ይደብራል የምር። የመዳም ቅመም ተኝ እንቅልፍሽን። ጠዋት ትምህርት ቤት ትሄጃለሽ፣ መዳም ትጠራሻለሽ፣ ሽንት ቤት ታጥቢያለሽ። ስንት ስቃይ መከራ አለ። ወይስ እናንተ ቢሮ ነው የምትሰሩት? ወይስ Europe ነው ያላችሁት? እኛ እንደምናያችሁ ከሆነ ዕቃ እያንኳኳችሁ ነው live ራሱ ቲክቶክ የምትገቡት። እና እባካችሁ ወደ ቀልባችሁ ተመለሱ። ለማንኛውም እና አሁን ስላወራሽው ስለ ብር እንዲሰጥቼው እንዲያርጌ እንዲወጥቶ እንዲወርዶ ላልሽው ነገር ማፈሪያ ነሽ፣ ስቄብሻለሁ። ለማንኛውም አለው። ስለዚህ አብርሽ ጠይቆሽ አይደለም ለቲቪ ያዋጣሽው፣ አብርሽ ጠይቆሽ አይደለም ለሆነ ነገር ለሆነ ነገር አዋጣው እስከ 100,000 ብር ያልሽው፣ አብርሽ ጠይቆሽ አይደለም ለወርቅ አዋተን የገዛ ነው ያልሽው። እሱ እኛ አይመለከተንም አይመለከተንም። እኛ ደስ ነው የሚለን። እንደውም የመዳም ቅመም ሆነሽ ብርሽ በሆነ አቋራጭ ሰው ከተጠቀመብሽ ደስተኛ ነን። ምክንያቱም በጣም ብዙ ሰው ንቁ ንቁ እያላችሁ ነበርና ካልነቃችሁ እንግዲህ የራሳችሁ ጉዳይ። እና ደግሞ እናንተ ዩቱብ የላችሁ ግን በቃ እንዲሁ ዝም ብላችሁ ስለ ዩቱብ አታውቁ ምን አታውቁ። ሰው ዩቱብን ለማሳደግ እንኳን ብሎ የሆነ የሆነ ነገር ዩቱብ እንኳን ቻናል ያለው ሰው ይገባዋል። እኛ እንኳን በምንሰራው ቪዲዮ አሁን አብርሽ በደንብ ነው የሚገባው። ምክንያቱም ለቻናላቸው ብለው ነው፣ ለማግኘት ብለው ነው፣ እንዲል ብለው ነው ብሎ ነው የሚያስበው። እናንተ ግን በባዶ ሜዳ 24 ሰዓት live ላይ ሰው ቤት ቲክቶክ ላይ ዩቱብ ላይ 24 ሰዓት እና ተረጋጉ፣ እሺ ተረጋጉ። እና የምንም የሚመለስ ስጦታ የለም። በየትኛው ዓለም ነው የተሰጠ ስጦታ የሚመለሰው? ኧረ ትገርማላችሁ። ለማንኛውም ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። በንግግሬ መሀል ያስቀየምኳችሁ ካላችሁ ከልብ ከልብ በጣም ከልብ ይቅርታ እላለሁ። አመሰግናለሁ። Bye bye።